እንግዲህ ተመልካቾቻችን አሁን ደግሞ ከሊቀ ካህን መምህር ቀሲስ ብሩክ አለልኝና እንዲሁም መላከ ምሕረት መምህር ቀሲስ ጸጋዬ ወርቁ ጋር ቃለ ምልልስ ይኖረናል። ይህን እንድትከታተሉ እንጋብዛችኋለን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን ሁላችንንም።
አባታችን ቡሄ ሃይማኖታዊው ትርጓሜ ምንድን ነው? ቡሄ ማለት ምን ማለት ነው?
እሺ፣ እግዚአብሔር ይስጥልን። በመጀመሪያ የዘመናት ባለቤት እግዚአብሔር ካለፈው ዓመት ወደዚህኛው ዓመት፣ ካለፈው ወር ወደዚህኛው ወር፣ ካለፈው ሳምንት ወደዚህኛው ሳምንት፣ ከትላንትና ወደ ዛሬ፣ ከጠዋት ወደ ማታ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንግዲህ በየዓመቱ በነሐሴ 13 ላይ የምናከብረው ታላቅ በዓል አለ እና በዚህ በዓል ላይ እንግዲህ ቡሄ የሚለው በዋናነት የመጣው ደብረ ታቦር ከሚለው ጋር በተያያዘ ነው። ደብረ ታቦርና ቡሄ ሁለቱ የማይነጣጠሉ አንድ ናቸው። ቃላቶቹን ምናልባት እንዳጠቃቀም interchangeably ልንጠቀምባቸው እንችላለን። ቡሄ ስንል ደብረ ታቦር፣ ደብረ ታቦር ስንልም ቡሄ በሚለው እያለዋወጥን እንጠቀምበታለን። በዋናነት ግን ደብረ ታቦርም ስንል የተራራ ስም ነው። ቡሄም ስንል ደግሞ መገለጥ ብርሃን ማለት ነው። ግን እነዚህ ሁለቱም ነገሮች ወደ አንድ የሆነ ነገር ይዘውን ይሄዳሉ። ያ ነገር ምንድን ነው? ምን ተከሰተ? በደብረ ታቦር ተራራ ላይ ምን ሆነ? ቡሄ የሚለውንም ስያሜ እንዴት ይዞ ሊመጣ ቻለ የሚለው ነው ታሪካዊ ዳራው ሊያስረዳን የሚችለው ማለት ነው። እና በዋናነት እንደ ቤተክርስቲያን አስተምህሮ በሁለቱም መንገድ ልንጠቀም እንችላለን። ቡሄም ልንል እንችላለን፣ ደብረ ታቦርም ልንል እንችላለን። ግን በመጽሐፍ ቅዱስ ተጽፎ የምናገኘው ግን ደብረ ታቦር በሚለው ነው እና ይሄን እንደ አንድ በዓል ስናከብረው በደብረ ታቦር ላይ የተፈጸመውን በዋናነት በዛ ሰዓት በዛ ጊዜና በዛ ወቅት ተከናውኖ የነበረውን ኩነት ታሳቢ በማድረግ ነው። ይህንንም ደግሞ በመጽሐፍ ቅዱሳችን ውስጥ ታሪኩን የምናገኘው በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 5 ድረስ ስናነብ የምናገኘው ታሪክ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከ12ቱ ሐዋርያት መካከል ሶስቱን ሐዋርያት ጴጥሮስን፣ ያዕቆብና ዮሐንስን ወንድሙን ይዞ ወደ ደብረ ታቦር ተራራ ወጣ ይለናል እና ቁጥር 1 ላይ ሲጀምር እንደዚህ ይላል፣ በዋናነት ማለት ነው ከ6 ቀንም በኋላ ነው የሚለው እና ይሄ 6 ቀን ምንድን ነው? ለምንድን ነው ከ6 ቀን በኋላ ያለውስ የሚለውን ነገር ታሳቢ ማድረግ አለብን። ለምን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምንስ ወደ ደብረ ታቦር ተራራ ወሰዳቸው? ሶስቱንስ ለምን መረጠ? ከ6 ቀን በኋላ ብሎስ ጽሁፉ ለምን ተጀመረ የሚለው ትልቅ ሃይማኖታዊ አስተምሮ አለው። ምክንያቱም በዛ ላይ የተከሰተው ክስተት ተዋህዶን የሚገልጽ ስለሆነ አምላክም ሰውም መሆኑን የሚገልጽ ሳይለያይ ሳይነጣጠል አምላክም ሰውም መሆኑን የሚያሳይ ስለነበረ ይሄንን ግን ሰዎች ተረድተውታል ወይስ አልተረዱትም የሚለውን ከ6 ቀን በፊት አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ስናነብ በቂሳሪያ ሰብስቧቸው ምንድን ነበር ያላቸው? ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው። አሁን አምላክን ማን ይሉታል አላለም። ሰዎች የሰውን ልጅ ማን ይሉታል ነው። አሁን ስለ ሰውነቱ ጠየቀ። ስለ አምላክነቱ ደግሞ በኋላ ሊያሳያቸው ስለፈቀደና ስለወደደ ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቃቸው እንግዲህ ይሄ ትልቅ አስተምሮ ነው። ዛሬ ብዙዎቻችን ሰዎች ስለኛ ምን እንደሚሉ አናውቅም፣ አንጠይቅም። እንግዲህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ብዙ መንፈሳዊ ብዙ ስጋዊ ጥበቦችን ያስተማረበት ነው እና እንደ መሪ ይሄ አይነት ጥያቄ ያስፈልጋል። ሰዎች ስለኔ ምን ይላሉ? ከዛ ቀጠለና እናንተስ ደግሞ ምን ትሉኛላችሁ? ስለዚህ መሪ ሁል ጊዜ ይሄንን ነገር ማድረግ አለበት። በትዳር ውስጥ ያለ ሰው፣ ከሰዎች ጋር የሚኖር ሰው ስለኔ ሰዎች ምን ይላሉ ብሎ ራሱን confirm የማድረግ በትክክለኛው መንገድ እየሄደ መሆኑን ሰዎች በትክክል እየተረዱት ስለመሆኑ የሚሰራውን፣ የሚያደርገውን፣ የሚሆነውን ነገር እየተረዱት መሆኑን confirm ማድረግ ያስፈልጋልና በዚህ ጊዜ ምን አላቸው? ሰዎች የሰው ልጅ ማን ይላል ማን ብለው ይሉታል ሲል አንዱ ኤልያስ ነው ይልሃል አሉ። እንግዲህ የጠሩት ስም አለ። አንዳንዶቹ ደግሞ ከነቢያት መካከል ነው ይለዋል። አንዳንዱ ደግሞ መጥምቁ ዮሐንስ ነው ይለዋል አሉ። ጥሩ ሰዎች እንደዚህ ይላሉ። ሰዎች በዚህ አይነት መንገድ ይረዱኛል። እናንተ ግን እንዴት አድርጋችሁ ትረዱኛላችሁ? እናንተስ እንዴት ነው እኔን የምታውቁኝ ብሎ በጠየቀ ጊዜ ከሐዋርያቱ መካከል ቅዱስ ጴጥሮስ እንደዚህ አለ፣ አንተ የሕያው የእግዚአብሔር ልጅ ነህ አለው። ስለዚህ አንተ የሕያው የእግዚአብሔር ልጅ ነህ ሲለው በእውነት ሌሎቹ ኤልያስ ነው፣ እንደገናም ደግሞ ዮሐንስ መጥምቁንም እያወቁ ዮሐንስ መጥምቁ ነው፣ ከነቢያት መካከል ደግሞ አንዱ ሊሆን ይችላል እያሉ ባሉበት ሰዓት ይሄንን ሁሉ እየሰማህ ነገር ግን እውነተኛውን ነገር ለመናገር የገለጸልህ ስጋና ደም ሳይሆን የሰማያዊ አባቴ ነው፣ መለኮት ነው ይህንን ነገር የገለጸልህ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ መስክሮለታል። ጴጥሮስም ለመድኃኒታችን ለኢየሱስ ክርስቶስ መስክሯል ማለት። ከዚህ በኋላ ነው እንግዲህ ከ6 ቀን በኋላ ይሄንን ካሉ በኋላ በእውነት ትክክለኛውን ነገር ይረዱት ያውቁት ዘንድ ጴጥሮስንም ያዕቆብንም ዮሐንስንም ይዞ ወደ ተራራው ወጣ ይላል። እንግዲህ ያ ተራራ ከተራራዎች ሁሉ የመረጠው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የደብረ ታቦርን ተራራ ነው። እንግዲህ የደብረ ታቦርን ተራራ ለምን መረጠው? ሌሎች ተራራዎች አልነበሩም ወይ? ብዙ ተራራዎች አሉ። ነገር ግን ያንን ለምን መረጠው ቢባል አንደኛ ከዛ ቀደም ብዙ ገቢረ ተአምራትን የተፈጸመበት በመሆኑ፣ ከዛ በተጨማሪም ዳዊትም ደግሞ ታቦር አርሞንኤም በስምህ ደስ ይላቸዋል የሚለው ትንቢት ይፈጸም ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንድም ትንቢትን ለመፈጸም የመጣ አምላክን በመሆኑ ነቢያት ሲናገሩ የነበሩትን፣ ነቢያት ሲሉ የነበሩትን፣ ነቢያት ሲያስተምሩ የነበሩትን ነገር ሁሉ ለመፈጸም የመጣ አምላክ በመሆኑ በዚህ ምክንያት ታቦርን ደብረ ታቦርን መረጠ ማለት ነው። ስለዚህ በዛ በደብረ ታቦር ተራራ ላይ እንግዲህ ግርማ መለኮቱን ፊቱ እንደ ፀሐይ አብርቶ ልብሱ እንደ ብርሃን በሚያንጸባርቀው ሁኔታ እነሱ እንግዲህ ሰዎች የሰው ልጅ ማን ይሉታል ብሎ ጠይቆ የነበረ አምላክ አሁን አምላክ መሆኑን ደግሞ በዚህ መንገድ የገለጸበት ሁኔታ ነበረና እዚህ ላይም ሌላ ትልቅ ሚስጥር አለው። እንግዲህ በደንብ እንዲረዱትም እንዲያውቁትም በማለት እንግዲህ ከብሔረ ሕያዋን ኤልያስን አመጣ፣ ከሙታን ደግሞ ሙሴን አስነሳው። እንግዲህ በብሔረ ሕያዋን ወይንም በመጽሐፍ ቅዱስ ውስጥ ከነነፍሳቸው ከነስጋቸው ያረጉ ሞትን ያልቀመሱ ከኤልያስ ውጪ ሌሎችም አሉ። በመጽሐፍ ቅዱስ ደግሞ የተጠቀሰው ሄኖክ ነው። ነገር ግን ሄኖክን ለምን አልጠራውም ነበረ? ለምን ኤልያስን ጠራ ቢሉ በዛ በቄሳሪያ ጊዜ ሲመልሱ ምንድነው ያሉት? ኤልያስ ነው ይሉሃል ነው እንጂ ያሉት ሄኖክ ነው ይሉሃል ስላላሉት ኤልያስ ማን እንደሆነ፣ ኤልያስ እንዳልሆነ፣ ኤልያስ ሌላ እንደሆነ ያንን ኤልያስን ይረዱት ያውቁት ዘንድና ኢየሱስ ክርስቶስ ኤልያስም እንዳልሆነ ከነቢያትም መካከል እንዳልሆነ እንደዚሁም እርሱ የእግዚአብሔር አብ ልጅ መሆኑን ለማጠየቅ በዛ ይዟቸው መጣ። ከዚህ በተጨማሪም እንግዲህ አንድነትና ሶስትነትም የተገለጸበት ነው። እግዚአብሔር አብም የምወደው የምወልደው ልጄ ይሄን ነው እርሱን ስሙት የሚልም ቃል መጣ ማለት ነው። ስለዚህ በትክክልም እነሱ ሰዎች የሚሉትም ትክክል እንዳልሆነ እንደገናም ደግሞ አስተምሮም በዛ ጊዜ ሰዎች የተረዱት ነገር ትክክል ስላልሆነ ደቀ መዛሙርትም ስለሆኑ በቀጣይ በእውነትና በትክክለኛ መመስከር ስላለባቸው ይሄንን ያዩትን የሰሙትን ነገር በደንብ internalize አድርገው ለሕዝብ እንዲያስተምሩ እንዲመሰክሩ ለማድረግ ጭምር የተገለጸበት ሁኔታ ነው። ስለዚህ ይሄ ክንውን ነው፣ ይሄ ድርጊት ነው። በዛን ጊዜ የተፈጠረው ክዋኔ ይሄንን ይመስላል። እንግዲህ ደብረ ታቦርን ከቡሄ አንነጥለውም ስንል ምንድን ነው? ቡሄ ማለት እንግዲህ መገለጥ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ መሆኑንም የገለጠበት ጊዜም ስለነበረ በዛ የሚያሳይ ነው። ብርሃኑንም አሳይቶ ነበረ በዛን ጊዜ እና የመገለጥ አይነት ትርጉምም ስላለው ቡሄን ከደብረ ታቦር ነጥለን አናየውም ማለት ነው። ስለዚህ በዛ ጊዜ የተገለጸው ብርሃን፣ በዛ ጊዜ የተገለጠው ሚስጥር፣ በዛ ጊዜ የተገለጠው ነገር ሁሉ አብሮ የሚያያዝ ስለሆነ አባቶቻችን ቡሄ የሚል ስያሜ ሰጡት ማለት የክርስቶስን መገለጥ አምላክነቱን እንደገናም ደግሞ ጨለማ የነበረው ነገር ብርሃን መሆኑን። ስለዚህ በዛን ወቅት እንግዲህ ጨለማ ነበረ። ጨለማ በነበረበት ሰዓት ብርሃኑን ሲገልጽ ከተራራው ስር የነበሩ እረኞች በወቅቱ ከብት እየጠበቁ ነበረ። ስለዚህ ብርሃን ሲሆን አልመሸም፣ ስለዚህ ገና ነው ብለው በዛ በተራራው ስር ብቻ ለነበሩ ሰዎች ብርሃን ስለነበረ፣ ወላጆቻቸው ግን መሽቶ ስለነበር ይጨነቁ ይጠበቡ ነበር እና ልጆቻቸው በመዘግየታቸው ልጆቻቸው ደግሞ በሚመጡበት ሰዓት ባለመምጣታቸው ምን ሆኖ ነው ብለው በመስጋት እንደገናም ደግሞ ልጆቻቸው ቀኑን ሙሉ እዛ የዋሉ ስለነበረ ምሽቱም ደግሞ እየገሰገሰ ስለነበረ ሊርባቸው ይችላል ብሎ መቼም የእናት አንጀት አይችልምና የሆነ ነገር ይዘው መሄድም ስላለባቸው እናት ደግሞ ስታለብስ ስታጎርስ ነው እና የሚያምርባት የሆነ ለጉርስ የሚሆናቸውን ቂጣ ጋግራ የእረኞች እናቶች ይዘው በመሄዳቸው ያንን ባህል ያንን ትውፊት እየተቀባበል ነው በ tradition ይዘነው በመምጣት ለረጅም ዓመታት እንግዲህ ከዛን ጊዜ ጀምሮ ኢትዮጵያ ይህንን ባህል በታላቅ ሁኔታ እናቶቻችን ዳቦ በመጋገር ሌሎች ሌሎችን ነገሮች በማድረግ ይህንን አይነት ባህል እንዲተላለፍ ተደርጓል ማለት። ስለዚህ ይሄ ሃይማኖታዊ ትውፊቱ፣ ሃይማኖታዊ እሴቱ በጣም የጎላ፣ በመጽሐፍ ቅዱስም ትልቅ ታሪክ ያለው፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮም ደግሞ ዘጠኝ አብይ የሚባሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓላት አሉ። ዘጠኝ ደግሞ እንደዚሁ ንዑሳን በዓላቶች አሉ። ይህንን በዓል ከዘጠኙ አብይ በዓላት ውስጥ አካታ የምታከብረው ነው። ለምን? ተዋሕዶን በግልጽ የታየበት፣ የአብ የወልድ የመንፈስ ቅዱስም ግብራቸው በደንብ የተገለጸበት ዕለት፣ እንደዚሁም ደግሞ ሕያዋንም ሙታንም በአንድነት በነፍስ አንድ መሆናቸውን የሚያሳይ፣ ከዛ በተጨማሪም ደግሞ ደብረ ታቦር፣ ታቦር እንግዲህ ያው የቦታ ስም ነው። ደብር ስንል ደግሞ ተራራ ማለት ነው። እንግዲህ ከዛ ጊዜ ጀምሮ ነው ብዙ ጊዜ አሁን ገዳማት፣ አድባራት እያልን የምንጠራውና ደብር እንላለን። ደብር ማለት ተራራ ነው። እንግዲህ ያንን ስም የሚወሰደው ከዛ ነው። የሚስጥራተ ቤተክርስቲያንም የተፈጸመበት ቦታ ነው እና በደንብ ቢዘረዘርና በጥልቀት ቢካሄድበት ትልቅ ሚስጥር ያለው፣ የዚህ ዓለም ትልቅ ቁልፍ የሆኑ ነገሮችን፣ በተለይ በሃይማኖት ጉዳይ የሚነሱ ትላልቅ issue ዎችን የሚመልስ የሚፈታ ነው። ምክንያቱም ብዙ ጊዜ ሰው ከሞተ ከበሰበሰ በኋላ በሳይንሱም በአንዳንድ እምነት አመለካከትም በአንዳንድ ሰዎችም እይታ መነሳት፣ እንደገና ደግሞ ከሰው ጋር መገናኘት፣ እንደገና ደግሞ ሰዎችም ያውቁት ዘንድ እንዴት ይቻላል የሚል ብዙ ብዙ ከባድ የአእምሮ ጥያቄዎች ይፈጥራሉ። ግን ያንን የአእምሮ ጥያቄ ሁሉ የመለሰ ቀን ነው ማለት ነው ይሄ ቀን። ምክንያቱም ሙሴ ከሞቱት ወገን ነው፣ ኤልያስ ካረጉት ወገን ነው። ባረገም በሞተ መካከል ምንም ለውጥ እንደሌለ የሚያሳይ፣ የነፍስን ሕያዊነት ዘላለማዊነትን የሚናገር ነው። ይሄ ብቻ አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዛ በደብረ ታቦር ላይ ለጴጥሮስም ለዮሐንስም ለያዕቆብም ይሄ ሙሴ ይባላል ወይም ደግሞ ይሄ ኤልያስ ይባላል አላላቸውም። ሙሴና ኤልያስ የነበሩበት ዘመንና እንደገና ደግሞ ሐዋርያቱ የነበሩበት ዘመን በሺህ ዘመናት መካከል ያለ gap ነው። ነገር ግን ነፍስ ሕያዊት ዘላለማዊት ከመሆኗ አንጻር እንዴት እንደምትገናኝና ነፍስ እንዴት እንደምትተዋወቅ የሚያሳይ ነው። ስለዚህ ዛሬ በአጸደ ስጋ የሌሉትን በአጸደ ነፍስ ያሉትን ቅዱሳንን ስንለምን፣ ስንማጸን፣ የነሱን ስም ስንጠራ በነፍሳዊነት ማለት ነው፣ በነፍስ እውቀት እንደምንገናኝ የሚያሳይም ጭምር ነው። ስለዚህ እነ ጴጥሮስ ሙሴንና ኤልያስን ያወቁት በስጋ እውቀት ሳይሆን በነፍስ እውቀት ነው። ስለዚህ ነፍስ ሙሉ እውቀት ያላት የምታውቅ መሆኗንም የሚያመላክት ነው። እምነት ከቀኖና ጋር፣ ቀኖና ደግሞ ከትውፊት ጋር ይጋመዱና አንድ ይሆናሉ። እነዛ ነገሮች ናቸው እንግዲህ ትውፊት ወይንም tradition ተብለው ከትውልድ ትውልድ የሚቀባበሉት ማለት ነው። እንግዲህ ጅራፍ የማጮሁ ምሳሌ ምንድን ነው ከተባለ፣ በእውነት በዛን ጊዜ ላይ እንግዲህ ብዙ ጊዜ አሁንም ባለው ሁኔታ ብዙ ጊዜ ጅራፍ ይዘው የሚያጮሁት እረኞች ናቸው። ስለዚህ በተራራው ስር የነበሩ እረኞች ገና ስለነበረ የሚጫወቱት በጅራፍ ስለነበረ የዛን ጊዜ ጅራፍ በማጮህ ሲጫወቱ የነበሩበት ሁኔታ ነው። ይሄ እንግዲህ ዝማሬው እንደዚህ ያለው ነገር እንግዲህ ያው ሃይማኖታዊ ዝማሬም አለው፣ ባህላዊ ዝማሬም እንግዲህ የሚመጣ ነገሮች አሉ። ግን ሁሉም ነገሮች አስታኮ የመጣው ይህን የደብረ ታቦርን ክስተት ይዞ ነው ማለት ነው። ስለዚህ ይሄ የቡሄ ዝማሬ አንዳንድ ጊዜ በእርግጥ እምነታዊ የሆነው ትውፊት፣ እምነታዊ የሆነው ባህል ወደ ስጋዊ ባህልም ይሄድና የሚቀየርባቸው የሆኑ timing ኦች ሊኖሩት ይችላሉ። ነገር ግን በዛ ጊዜ ላይ እርግጥ ነው እረኞቹ እንግዲህ የእረኛ ዋና መገለጫው ምንድን ነው ሲባል ቁጭ ብሎ መጫወት፣ መዝፈን፣ ማንጎራጎር፣ መጫወት እንዲህ እንዲህ አይነት ነገሮች ስለነበሩ በወቅቱ ደግሞ አልመሸም ብለው አለመምሸቱንም ሲያዩ እየተጫወቱ የነበረበት ሁኔታ ነበረ። ከዛ በኋላ ግን እንደ ቤተክርስቲያን አስተምሮና እንደ ቤተክርስቲያናችን ደግሞ ይህንን በዓል ታሳቢ በማድረግ ዋዜማ በመቆም ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ተአምራት፣ የተደረገውን ነገር ሁሉ በመሐሌቱ በሰዓታቱ ዝማሬው ይደርሳል። እንግዲህ መሆን ከነበረበት በዛ አይነት መንገድ ነው መሄድ ያለበት። ግን ሆኖም ቀረ ማህበረሰባዊ እሴቶችም ደግሞ አብረው ሲሆኑ፣ ኃጢአት ካልሆነ፣ በደል ካልሆነ፣ ክፋት ካልሆነ ወይም ደግሞ የሃይማኖቱን አስተምሮ ሙሉ ለሙሉ የማይቀይር ከሆነ አብሮ መሄዱ ያን ያህል የሚያጣርሰው ወይንም የሚያጋጨው ነገር የለም እና ልጆች ጨዋታ ይወዳሉ። የልጆች በዓል ተብሎ ነው የሚቆጠረው። የልጆች በዓልም እንዲሆን አድርጎት የመጣው በወቅቱ የነበሩትን እረኞችን ታሳቢ በማድረግ ነው። ስለዚህ በዋናነት ግን በዓሉ ምንድን ነው ብለን ስናስብ ግን በእውነት ትልቅ ሃይማኖታዊ በዓል ነው። የጌታችን አምላካችን ኢየሱስ ክርስቶስን ሰውም አምላክም መሆን፣ እንደገና እንግዲህ ነገረ መለኮት የተገለጸበት፣ ስርዓተ ቤተክርስቲያን የተገለጸበት፣ የቤተክርስቲያንም ደግሞ አስተምሮ ትልቅ ሆኖ የታየበት፣ በተለይም ደግሞ በነፍስና በስጋ መካከል ያለውን ትልቅ የእውቀት gap ና ትልቅ የሆነ ልዩነትን የተማርንበትና በእውነትም ደግሞ ይሄ ቅዱሳን ያማልዳሉ፣ በአጸደ ስጋም ያሉት በአጸደ ነፍስም ያሉት ከነነፍሳቸውም ከነስጋቸውም የሄዱት ከስጋቸው ተለይተው በነፍስ ብቻ ያሉትም ሁሉም አንድ እንደሆኑና ባሉበት ስፍራ ሆነው ስለኛ እንደሚማልዱ፣ እንደሚጸልዩ፣ በነፍስ እንደምንገናኝ የሚያሳይም ትልቅ አስተምህሮ የሆነበት ነው እና አብዛኛውን ነገር እንግዲህ ከእረኞችም ጋር የተያያዘው ነገር እየታወሰ የሚመጣበት ሁኔታም ስላለ ጭምር ነው።
ተጨማሪ ነገር ለማድረግ የክህነት አጋሪ መምህሬ ቃለ ሕይወት ያሰማልን ተገቢውን ነገር የቡሄውንም የጅራፉንም የደብረ ታቦር ተራራንም በተገቢ ሁኔታ መጽሐፍ ቅዱሳዊ የሆነውን አገላለጽ አስቀምጠውልናል። እንግዲህ ጅራፍ ብቻ አይደለም፣ ከበሮም እኮ ይጮሃል፣ ጸናጽኑም ይጮሃል፣ ደወሉም ይጮሃል። በቀጥታ የጅራፉ ጩኸት አሁን የመጥምቀ መለኮት ቅዱስ ዮሐንስ ተራራው ዝቅ በል ኮረብታው አስፋልት ይሁን እያለ የተራራው ስብከትም ምሳሌ ነው። ቤተክርስቲያኒቱ እያንዳንዷ ነገር ምሳሌ አላት። ከበሮ ሲጮህ ሸክም የከበዳችሁ ወደ እኔ ኑ ነው። የጅራፉም ጩኸት አሁን ይሄ ችቦም የምንለው ሆያ ሆየም የምንለው የጅራፉ መጮህ የዮሐንስ ስብከት ነው። እንግዲህ ኑ ወደ እኔ ነው፣ ሸክም የከበዳችሁ ኑ ወደ እኔ እያለች ቤተክርስቲያን አሁንም ዛሬም ላይ የመጣራቷ የዛ ምሳሌ ነውና በእውነት ያ ተራራም እግዚአብሔር ጉዳይ ስለነበረው ነው ብዙ ገቢረ ተአምራት ያደረገው። ብዙ ተራሮች አሉ፣ ቅድም ሊቀ ትጉሃን እንደገለጹት ከዛም የሚበልጡ ከደብረ ታቦር ተራራም የሚበልጡ ያነሱም ተመሳሳይ የሆኑም አሉ። ዮርዳኖስንም በዮርዳኖስ ለመጠመቅ ያንን ዮርዳኖስ ከዛን ዮርዳኖስ የመሰሉ ወንዞች ነበሩ። ጉዳይ ስለነበረው ከሰው ጋር ጌታችን ጉዳይ አለው። በመስቀል ላይ ያለው መድኃኔዓለም ጉዳይ ስላለው፣ ከኔ ጋር ጉዳይ ስላለው፣ ከቀሲስ ጋር ከሊቀ ትጉሃን ጋር ጉዳይ፣ ከእናንተ ጋር ጉዳይ ስላለው፣ ከዓለሙ ጋር ጌታ ጉዳይ ስላለው የአዳምና ሔዋን ደብዳቤ ለመደምሰስ ነው። በዮርዳኖስ እንደተጠመቀው ሁሉ በዛ ተራራ ላይም ገቢረ ተአምርን እንዲህ በኢየሩሳሌም በገሊላ አውራጃ የነበረ ደብረ ታቦር ተራራ ከፍታው እንግዲህ 7 ኪሎ ሜትር ነው ወደ ላይ ከፍታው እጅግ በጣም ነው እኮ። በዛ ላይ ሲሄድ 12ቱን ሐዋርያቶች የአንድ ቋንቋ ዕብራይስጥ ይናገሩ የነበሩትን ሐዋርያትን 12ቱን አስከትሎ ነው የሄደው። በተራራው ስር ስምንቱን ትቷቸው ወደ ተራራው ይዟቸው ሄደው የተገለጠላቸው በአብ በወልድ በመንፈስ ቅዱስ መስሎ ሶስት ነው። ያዕቆብን፣ ጴጥሮስን፣ ዮሐንስ ነው መርጦ ይዞ ሄደው እና የዛም የአብ የወልድ የመንፈስ ቅዱስም ምሳሌ ነው። እና አሁን ይሄ የጅራፉ ያላችሁት፣ የጭብጨባው ያላችሁት፣ የአልባሳቱ ያላችሁት እንግዲህ ጌታ ገቢረ ተአምራት ያደረገበትን ደግሞ ከነቢያትም ሲመርጥ ከሁሉም ልክ ይሄ የማዳላት ነገር አምላክ የመሆኑ ሁሉን የመረጠ ከነጋዴውም ከገበሬውም ከአንጥረኛውም ሐዋርያትንም ሲመርጥ ከተለያየ ሁኔታ ነው የመረጠው። ነቢያቱንም ሲመርጥ ከተለያየ ሁኔታ ነው። ከሐዲስ ኪዳን መምህራን ቅድም ሊቀ ትጉሃን ተናገሩት ሙሴንና ኤልያስን መረጠ። ኤልያስ እንግዲህ ጋብቻም ሕይወት የነበረ ሞትንም ማነው ሙሴ ሞትንም ያየ በጋብቻ ሕይወትም የነበረ ነው እና የስጋ ድንግልናም የልቦና ድንግልናም የለበናቸው እንግዲህ 570 ጊዜ የተገለጠለት ነው እኮ ሙሴ። ጽላት ሰጥቶታል። መልሶ ሲሰበር መልሶ ቅረጽ ሲል ባህር ሲከፍል እነዚህ ተቆጥረው ነው እንግዲህ 572 ጊዜ የተገለጠለት። እግዚአብሔር በዛ ተራራ ላይ ሲገለጥም የቤተ ክርስቲያን ምሳሌ ነው፣ የወንጌል ምሳሌ ነው፣ የመስቀል ምሳሌ ነው እና ጴጥሮስን፣ ያዕቆብ፣ አብ ወልድ መንፈስ ቅዱስ በዛ ቦታ ላይ ገቢረ ተአምራት ያደረጉትንም በዛ ቦታ ላይ የገለጠበት ከዘጠኙ አበይት በዓላት ንዑሳን በዓላት ከሚባሉት አንዱ እንደሆነ ስለዚህ አሁን ይሄ ቡሄ መጣ ሲባል እኮ ምንድነው የድህነት ዘመን መጣ ነው። የብርሃን ዘመን መጣ ነው። የአንድነት ዘመን መጣ ነው። የሰላም ዘመን መጣ ነው። ቡሄ መጣ ሳይኮ ቡሄ ነጻ ነው። የቤተ ክርስቲያኒቱ አስተምህሮ ምንድነው? የድህነት ዘመን እንግዲህ አሁን እየለቀቅን የጨለማውን ዘመን የብርሃኑን ዘመን አዲሱን ዘመን እየተቀበልንም እንደሆነ ያንን ለመግለጥ ነውና በእውነት በተገቢው ሁኔታ ነው። ሰፋ ያለ አስተምህሮ ነው ያለውና ስለዚህ ይሄ የደብረ ታቦሩ ተራራ ምሳሌው የቤተ ክርስቲያን እንደሆነ፣ የወንጌል እንደሆነ፣ የመስቀል እንደሆነ፣ የሥላሴ ልጅነት ወደ ሰው ጌታ እግዚአብሔር ወደ ነቢያቱም እንደሄደ፣ ወደ እነ ኤልያስም እንደሄደ፣ ወደ ሐዋርያትም እንደሄደ፣ ወደ ዘመናችንም ወደ እናንተም ወደ እኔም ወደ ኑሯችን ወደ ጓዳችንም ጌታ እንደሚመጣ ወደ ሰው ጉዳይ ስላለው ጌታ ሰውን ባሪያው በአምሳሉ በእኔ ካመናችሁ እኔ የማደርገውን ከዛም በላይ ብሎ ስልጣን ስለሰጠን ለሰው ልጅ ብርሃነ መለኮትን የገለጠበት ነውና ስለዚህ የቤተ ክርስቲያን ምሳሌ ነው፣ የወንጌል ምሳሌ ነው፣ የመስቀል ምሳሌ ነው። ቤተ ክርስቲያኒቱ እንግዲህ ምንድነው 365 ቀናቷን ሰፍራ ነው፣ እያንዳንዷ ተሰፍራ ነው። በዚህ ሰዓት ላይ ነው ቤተ ክርስቲያኒቱ የሚጸለይ የጸሎት ክፍል አላት። ከመጽሐፍ ቅዱሳዊ የሆነ ከነቢያቱ ከራሱ ከጌታ የተማርነውን እንግዲህ ወቅት ተመድቦ ተመድቦ ነው የተመጣው። እንግዲህ መከር፣ ጸደይ ብለን የምንላቸው እነዛ ወቅታት በራሳቸው እንግዲህ በ365 ቀናት በቤተ ክርስቲያን አስተምሮ ከመጽሐፍ ቅዱስ እየተወሰደ የሌሊቱ፣ የሰርክ፣ የቀን፣ የጠዋት ሰው በራሱ ወደዛ ዓለም ሲመጣ በሰባተኛው ቀን ጸበል የመረጨቱ፣ በ40 ቀን በ80 ቀን የመጠመቁ ያው ስርዓተ ቤተክርስቲያን ነው። አሁን ይሄ ወቅቱ የመከፋፈሉ ነገር ከቤተክርስቲያን ስርዓት አንጻር ይሄ ተገቢው ሁኔታ ጾመ ፍልሰታ እንግዲህ ልክ የነቢያት የመላእክት እህት የጻድቃን እመቤት የሆነችው ማህተመ ድንግልናዋን ሳይለውጥ በእውነት በድንግልና ተጸንሶ በድንግልና ተወልዶ ወደዛ ዓለም የመጣው ሁሉ በስርዓት ነው። ቤተክርስቲያኒቱ የራሷ ስርዓት አላትና ወቅቷን የክረምቱንም የበጋውንም እነዛ ከፋፍላ ነው ያስቀመጠችና በዚህ ላይ ደግሞ ተጨማሪውን ነገር ሊቀ ትጉሃን ያስቀምጣሉ።
ያው እንግዲህ መልአከ ምሕረት እንዳሉት በክረምት የመሆኑ የተለየ ትርጉም የለውም። እንግዲህ ያ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር የተገለጸበትን ቀኗን ዕለቷን ታሳቢ ባደረገ መልኩ ይዋቀራል። በእርግጥ ልዩ የሚያደርገው ነገር ምንድን ነው ብለን ስንል ያን ጊዜ የተከናወነበት ይሄ ገቢረ ተአምር የተፈጸመበት አምላክነቱን የገለጸበት ወቅት ለኛ ክረምት ነው። ለዛኛው ዓለም ደግሞ ክረምት ላይሆን ይችላል። አይደለምም፣ ያው የወቅትና መፈራረቅ አለ። ነገር ግን ቡሄ የሚለውን ስያሜ ግን ክረምት ላይ በመዋሉ ያገኘው ነው። ለዛም ነው ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት በሚል ቡሄ የሚለውንም ስያሜ አባቶቻችን የሰጡት ምንድነው? ከክርስቶስ መገለጥ ጋር አብረው ሰማዩ ትንሽ ገለጥ የሚልበት ያ የሐምሌ ጨለማ የነሐሴ አጋማሽ ደመና እየገለጠ የሚሄድበት ስለሆነ ግልጥ የሚልበት፣ እንደውም ምንድነው ቡሄ ብዙ ጊዜ ቡሄ መጣ ያ መላጣ ይባላል። መላጣ ማለት ምልጥ የሚል ማለት ያ ደመናው ምን የሚልበት ግልጥ የሚልበት time ጊዜ መሆኑን ለማሳየት የተጠቀመ ነው እንጂ የተለየ ሌላ አስተምሮ ኖሮት አይደለም። ግን ወቅቶች በዛን ወቅት በመዋሉ ወቅቱን ታሳቢ ባደረገ መልኩ አባቶቻችን ሊቃውንት ቡሄ የሚለውንም ስያሜ አብረው ሊሰጡ ቻሉ። አሁን በኢየሩሳሌም ደብረ ታቦር ባለበት ቦታ ላይ ጌታ ስለመገለጹ ይሰበክ ይነገር ይሆናል እንጂ ቡሄ የሚለውን ስያሜ አይጠቀሙበትም። ስለዚህ ቡሄ የሚለውን ስያሜ ክረምት ላይ በመሆኑና ያ ገብረ ተአምር በሚፈጸምበት ጊዜ ወቅቱ ከኛ ክረምት ጋር አብሮ aligned በመሆኑ ወይንም ደግሞ መሳ ለመሳ በመግጠሙ በዛ ምክንያት የመጣ ነው እንጂ ክረምቱ ላይ የተለየ እንትን የለውም። So በአስተምሮ ግን ከዛ ጋራ በሚስጥር አመስጥረውት አገናኝተውታል። ያገናኙት ምንድነው? አብዛኛው የኢትዮጵያ ክረምት ከዚህ ቀን ከዚህ ሳምንት በኋላ እየገለጠ ይመጣል እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማንነቱን አምላክ ሰው መሆኑንም ብዙ ሚስጥራትንም በዛ ገልጧል እና ለኛም የተገለጠበትን መንገድ በማስተማር እንግዲህ የኢትዮጵያ ሊቃውንት ከሌሎች ዓለም ካሉት ሊቃውንት የተሻሉ ናቸው። እንግዲህ ብዙ መጽሐፍትን የጻፉ ናቸው። በተለያየ መንገድ ሰምታችሁታል። በተለያየ ሚዲያም እንደሚነገረው እንግዲህ ከ250 ሺህ በላይ በአይነት ደረጃ መጽሐፍ ያላት ሀገር ናት። ይህንን እንግዲህ በተለያየ መንገድ በተለያየ ዘርፍ አባቶቻችን ሲጽፉ እውቀታቸውን ሲያስተላልፉበት የነበረ ነው እና ታላቁ ሊቅም ቅዱስ ያሬድም ይህንኑ በዓል አስመልክቶ በድጓው በዜማ እየደረሰ ማህሌቱንም አባቶቻችን በመቆም ስለዛ እየዘከሩ የሚሄዱበት ነው እና ከክረምቱ ጋር ያገናኘው ቡሄ የሚለው ነው። በቃ መገለጥ የሚለውን እና ስያሜውን በዛ እንዲያገኝ ያደረገበት፣ በዋናነት ግን ደብረ ታቦር የሚለው በዓል ነው ወሳኝ የሚሆነው ማለት ነው። ለመላው የክርስቲያን እምነት ተከታዮች በሙሉ እንኳን ለቡሄ በዓል በሰላም በጤና በፍቅር አደረሰን አደረሳችሁ ለማለት ነው። በዋናነት እንግዲህ ምናልባት እንደ ማሳሰቢያ ይሄ ትልቅ በዓል ነው፣ የቤተክርስቲያን ትልቅ በዓል ሆኖ እየተከበረ ያለ ነው። ግን ከጥቂት ሁለት አስርት ዓመታት ባልበለጠ ጊዜ ውስጥ ግን ይሄ ባህል ወይንም ይሄ ሃይማኖታዊ ስርዓት እየተዳከመ የመጣበት፣ አብዛኛውም ሰው ሲጠየቅ ራሱ በዓሉን እስከ መርሳትና ዛሬ ነው እንዴ ብሎ እስከ ማስታወስ የሚሄድበት ነው። ግን በቀደመው ጊዜ እኛ ልጆችን በነበርንበት ጊዜ ገና ሳይደርስ ቆርኪ መቀጥቀጡ፣ የስንዴው፣ የብዙ ዝግጅቱ በዓሉ የመምጣቱንና ትልቅ በዓልም እንደሆነ አድርጎ የሚያሳይ ትልቅ እሴት ነበረ። አሁን ይሄ እየቀረ የመጣበት ነገር አለና አንድ ሀገር እንግዲህ እንደ ሀገር የምትጸናው እንደዚህ ሃይማኖታዊ ስርዓቱን፣ ባህሉን፣ ትውፊቱን ይዛ ስትሄድ ነው። ይሄ ትልቅ እሴትም ስለሆነ እነዚህን ነገሮች ማስቀጠሉ በማህበረሰብ ውስጥ መፈቃቀርን፣ መተሳሰብን፣ መፈቃቀድን፣ አንድነትን የሚያመጣ ነው። ምክንያቱም በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአስተምህሮቷ እንግዲህ የምትሰብከውም ትልቁና ዋነኛው ነገር ስለ ሰላም ነው። በቅዳሴውም ሰዓት ቅዳሴም ላይ የምንለው እንግዲህ ዲያቆኑ ስገዱ ካለ በኋላ በእንተ ቅድሳት ሲደግም አንድ ስለምታረግ ስጋውና ደግሞ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላምን ማለት ነው። ስለ ሰላም ስለ አንድነት ነው የሚከበሩ በዓላቶች ጠቅላላ ሰላምን፣ አንድነትን፣ ፍቅርን፣ ማህበራዊ ትስስሮችን የሚያመጣ ነው እና ኢትዮጵያ ለረጅም ዘመናትም ጠንካራ ሀገር ሆና እንድትቀጥል፣ በጠላት እንዳትደፈር፣ ከሰሜን እስከ ምስራቅ ከደቡብ እስከ ምዕራብ ያሉ ነገሮች ሁሉ ተሳስረው በአንድነት ለብዙ ሺህ ዘመናት የቆየንበት አንዱ ትልቁ እንትናችን ሃይማኖታዊ ስርዓታችን፣ ትውፊታችን፣ ባህላችን በአንድነት የሚያኖረና የሚያከባብረንም ስለሆነ ነው። አሁን አዲስ የመጣው ብሂል ብዙ ጊዜ ወደ crisis እያመጣን የመጣው። ምክንያቱም የመቻቻል የሚባለው ነገር በሃይማኖት መቻቻል፣ በትዳር ውስጥ መቻቻል ይባላል። በሁሉ ነገሮች መቻቻል ማለት አንዱ አንዱን ይቻለው ነው። በቃ ማለት አንዱ ይችላል፣ አንዱ አይችልም። አንዱ እንዲቻል ይሆናል። ነገር ግን በሀገር ውስጥ፣ በቤተሰብ ውስጥ፣ በማናቸውም ነገር ውስጥ መኖር ያለበት መከባበር ነው። ስለዚህ መከባበር ነው በዘላቂነት ሰላምንም ፍቅርንም የሚያመጣውና በዚህ አጋጣሚ እንግዲህ ሁላችንም እንደ ኢትዮጵያዊነት በመከባበር ሀገራችን የሁላችንም መኖሪያ ናትና ባለን በሃይማኖታዊም በባህላዊም በማናቸውም መንገድ የምናደርጋቸውን ነገሮች በመከባበር ብናደርጋቸውና ያሉንን እሴቶች ደግሞ እየጣልናቸው ባንመጣ ትልቅ የነበረች ሀገር እንግዲህ ትልቅ የምትሆነውም በባህሏ በእሴቷ ነውና ዛሬ ላይ ብዙ ቱሪስቶች ወደዚህ ሀገር የሚመጡት የሚጎበኙትም የሚያገኙትም የሚያዩትም ሃይማኖታዊ እሴቶች የነበሩትን እነዛ የአባቶቻችን አሻራዎችን ነው እየተመለከቱ እያደነቁም እየተማሩም የሚሄዱበትና በውጩም ዓለም ብዙ የተሰረቁ የብራና መጽሐፍቶችም እንሰማለን እናያለንም እና ብዙ ነገሮችም ሲሰሩ፣ ፊልሞች ሲሰሩ፣ ለምሳሌ እነ ሃሪ ፖተር ሲሰሩ የሚቀርበው የግዕዝ መጽሐፍ አለ። ብዙ ፊልሞች ከዚህ ጋር የተገናኙ ብዙ ታሪካዊ ዳራ ያላቸው የቤተክርስቲያን መጽሐፍቶች አሉ እና እነዚህ ሁሉ ነገ ከነገ ወዲያ እየጠፉ ነው የሚመጡት። የሚያነባቸው፣ የሚከተላቸው፣ የሚያያቸው ከሌለ ዜሮ የመግባት ሁኔታ ይኖራል እና በእርግጥ አሁን ደስ ይላል። ዛሬ አሁን ለምሳሌ ወጣቶቹ እንደዚህ ባለ መንገድ ሲያደርጉ የሆነ ትዝታ አለው፣ ትውስታ አለው። ከየት እንደመጡ አናቃቸውም፣ እነማን እንደሆኑ አናቅም። ነገር ግን ሃይማኖቱ አንድ አድርጎን ተገናኝተን ነባር ሰዎች እስክንመስል ድረስ አብረን በዓሉን በደመቀ ሁኔታ ያሳለፍነው ይሄ የፍቅር ውጤት ነው እና ይሄ ደግሞ ፍቅር ከየትኛውም ሱፐር ማርኬት የሚገዛ አይደለም፣ ወይም ከየትኛውም ትልቅ ፋብሪካ ተቀጥቅጦ የሚመጣ አይደለም። ይሄ የሚመጣው ማህበረሰቡ በሚሰራው ስራ ነውና ይሄንን ስራ ሚዲያዎችም ሌሎችም አካላት በእውነት የሚያስተሳስር፣ የሚያገናኝ፣ የሚያቀራርብ ነገሮችን መስራት ለኢትዮጵያ ይጠቅማታል። አለበለዚያ አሁን የምናየው የሁሉ ውጥንቅጡ የወጣ ነገር የመጣው ለምንድን ነው ስንል ባህላችንን፣ ወጋችንን፣ ስርዓታችንን እየረሳን ከመምጣት አንጻር ነው እና በቀደመው ዘመን አንድ ሰው ከሰው ተጣልቶ እንኳን ዛፍ አጠገብ ከሄደ፣ ቤተክርስቲያን ከገባ የሚነካው የለም። ሰው ገሎ እንኳን ሰው ቤተክርስቲያን ሲገባ ይከበራል፣ ይፈራል። አሁን ዛሬ አዛውንት አይፈራም፣ ቤተክርስቲያን አትፈራም፣ አባቶች አይፈሩም፣ አይከበሩም። እና ይህን ሁሉ ነገር ለምን lose አደረግነው ስንል ባህላችንን የሚያገናኘንን፣ የሚያስተሳስረንን፣ የሚያፋቅረንን፣ አንድ የሚያደርገንን ነገር እየተውን ስለመጣን ነውና ምናልባት ለሁሉም ኢትዮጵያውያን ባህላችንን ባንተው ክብራችን ነው፣ መገለጫችን ነው፣ የአንድነታችን ደግሞ ነጸብራቅ ነውና ይሄንን ብንይዝ የሚል ነው። እግዚአብሔር ይስጥልኝ።